እሺ እንግዲህ ወስላታው በስደት ዓለም ላይ ከመጣህ በጣም ቆይተሃልና በአዲሱ ዓመት ለምን ሙዳር አትይዝም? ዝም ብለህ ተሰብስበህ ቀረህ እኮ ሳዑዲ አረቢያ ላይ። ምን ትላለህ የእኔ ጌታ?
እኔ ምንድን ነው እኔ ከዛ በአርት ምናምን ተሻግሬ ከኢትዮጵያ እዚህ ሀገር የመጣሁት ሙዳራ ወይ ትዳር ለመያዝ መሰለ? እኔ ትዳር መያዝ አልፈልግም።
አረጀህ እኮ አባቴ አረጀህ።
እኔ 10 ጊዜ እንዴ 10 ጊዜ በአረጅ እኮ ምንድን ነው ትዳር?
ቆይ አርጅተሃል እኮ ለምን አታገባም ነው ጥያቄው።
እኔ አላገባም። ለምንድን ነው ትዳር ፈልጌ እኮ ብመጣ እዛው አገሬ ላይ አገባለሁ። እዚህ የመጣሁት ብር ለመቁጠር ነው እንጂ ትዳር ኧረ ወደዛ ሂድ።
ኧረ ራስህ ጉዳይ አባቴ፣ ኧረ ራስሽ ጉዳይ። አግባ ካገባህ እኔ ምን አገባኝ? ምን አገባኝ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ የሙስጠፋ ቲዩብ ተከታታዮች
እንደምን አላችሁ? እንደምን ከረማችሁ?
አዎ ይህንም በማስቀጠል እንግዲህ ያው ሰላምታውን አቅርቦላችኋል። ያው ጥሩ ትምህርት የሚሰጥ ነገር ነው። ዛሬም በ interview እና በጭውቴው ይዘን መጣ ነው ማለት ነው።
እንግዲህ
እና በአዲሱ አመት በተመለከተ ነው። አዲሱን አመት በተመለከተ ያው እንግዲህ ደረሳው አብዲን ለጥያቄ አቅርቤዋለሁ። አብራችሁን እስከ መጨረሻ ትሆኑ ዘንድ በአክብሮት እንጠይቃለን። ዘና ፈታ እያላችሁ ከኛ ጋር እንደምታልፉ ተስፋ አለኝ። እሺ የተከበሩ ደረሳው አብዲ፣ ያው እንግዲህ አዲስ ዘመን መጥቷል። እኛም በሰው ሀገር ቁጭ ብለናል። በዚህ አዲስ ዘመን ምን አይነት ደረጃ ላይ መድረስ አለብን? ምንስ አይነት እቅድ ማውጣት አለብን? ምን አይነት ፕላን ማውጣት አለብን? ይህ አዲስ ዓመት የመጣውን እቅዳችንን ቀይረን ወደ እናት አገራችን ተመልሰን ምን አይነት ስራ ሰርተን ምን አይነት ለውጥ ልናመጣ ይገባል? ከስደት ዓለም እንዴት ልንፋታ እንችላለን? እስቲ ይህን ለአዲሱ ዓመት ለውጥ ያሎትን ሀሳብ ለተመልካቾቼ በትምህርት መልኩ አቅርቡልኝ። የተመሰገኑ።
እንግዲህ በጣም ስላቀረብክ በዚህ በመስታወት ላይ ዩቲዩብ ላይ ስላቀረብክ በጣም አመሰግናለሁ።
እሺ።
ምን አለ መሰለህ እንግዲህ የኢትዮጵያ አዲስ ዓመት እየተከበረ ነው ያለው አሁን። በዛ አዲስ ዓመት እንግዲህ ለመጀመሪያ ጊዜ ሁሉም ይቅር መባባል አለበት።
አዎ
አዲስ ዓመት አዲስ ለውጥ ይዞ ነው መምጣት ያለበት። እንግዲህ ይህን ነው የምለው። በመጀመሪያ እኛ ማስቀየምናቸው ከሆነ በዚህ ዩቲዩብ ስም ይቅርታ ብለናል።
አዎ ይቅርታ እንላችኋለን።
ይቅር መባባሉ በጣም ቆንጆ ነው።
ይቅር መባባሉ ቆንጆ ነው።
አዎ በአጠቃላይ እንግዲህ አሁን በስደት ላለ ነው አዲስ ዓመቱን አገር ቤት እያከበርን አይደለም።
ይቅር ብለናል።
በውጭ ሀገር ላይ ያለነው ሰዎች ምን ማድረግ አለብን ታልክ እንግዲህ በጣም ችግር እየመጣብን ነው። በመጀመሪያ በአዲስ ዓመቱ እንግዲህ መቀየር ያለብን ነገር ምንድን ነው? እስከ ዛሬ ባሳለፍነው በስደት ላይ ከስረን ተሆነ ሰርተን ተለውጠን ታልሆነ አገር ቤት ያከማቸነው ብር ለለውጥ የማይበቃ ተሆነ ይሄን አዲስ ዓመት የተሻለ አድርገን በደንብ ትኩረት ሰጥተን ሰርተን ብራችን እንዴት አድርገን መያዝ እንዳለብን ጭንቅላታችን ላይ search አድርገን ወዛ በቃ በደንብ አገናዝበን ብንቀጥል ስደቱን መልካም ነው ባይ ነኝ። ምሳሌ አሁን 2011 2012 ያለፈው ዓመት እኛ ላይ ለውጥ አላመጣ እንደሆነ አሁን 2013 ኢትዮጵያ ገባ አይደለም። ዛሬ እንግዲህ የሰመጠ ነው፣ ነገም ይቀጥላል ማለት ነው።
አዎ የሰምጦ አዎ ይቀጥላል።
ገባ ይሄን ዓመት እንግዲህ ብላና ይሄ ማን ነው የምትሉት ብላን መስራት 2013ን በመላ አሳለፍ ብር አልያዝኩም እንዲሁም መያዝ ለመሞከር book account አውጥቼ ለግል የለኝ እንዲሁም book ማውጣት ለግል ዝም ብለህ ይሄን ተስደት እየሸቀልክ ዝም ብለህ ላገኘው ሰው መላክ አይደለም።
አዎ
Book የራሴ ያስፈልግሃል። ትላንት ወዲያ እኔ በኔም ዩቲዩብ ላይ አስተላልፌያለሁ። Book ህን ማውጣት አላወጣህ እንዲሆን አገር ቤት ለረፍታ ሂደት ሆነ ጠለብ ነው ኢጃዛ አርፈህ ሆነ book ህን አውጥተህ መመለስ በአዲሱ ዓመት እንግዲህ ይሄን ነው አሁን ትኩረና መንገዱ ይከፈታል። Book ህን እያወጣ በራስህ book መክተት ብርህ ቤት አልሰራ ከሆነ ቤትህን መስራት፣ መሬት አልገዛ እንዲሆን መዘጋጀት፣ መሬት ገዝተህ ቤትህን ለመስራት መዘጋጀት፣ ስደት ላይ ያለት ይሄን ብላት መቅረጥ ነው ያለብን።
እሺ።
ዝም ብለህ እየሰራህ ስደትን ዓመት መቁጠር ከሆነ ዋጋ የለውም። በዚህ ብናደርግ እመክራለሁኝ ለጀማዓው ማለት ነው። በአዲሱ ዓመት
አዎ እሺ እንግዲህ ለሁለተኛው ጥያቄ ደግሞ ስመጣለሁት ያው እንግዲህ የ2012 ዓመት ያው እንደምታውቁት ሁላችሁም በጣም ዘግናኝ ብዙ ሰው ሙቶብናል። በዘረኝነትም በተለያዩ ነገሮች ሙተውብናል፣ አልቆብናል።
በጣም
2012 ጦስ የሆነ ዘመን ነበረ። ይህ አልፏል። እኛ ደግሞ አዲስ ዘመን ላይ ገብተናል። በዚህ አዲስ ዘመን ደግሞ ዘረኝነት እንዲጠፋ፣ መዋደድ እንዲመጣ፣ ከዚህም በፊት እስላምና ክርስቲያኑም ተዋዶ እንደምኖረው አሁንም ተዋዶ መቀጠል፣ ፍቅርን ሰርቶ ማሳየት፣ ትልቅ ታሪክ መስራት አለበት የሚል ተስፋ አለኝ።
እንግዲህ
ለዚህ አይነት ዘረኝነትም እንዲጠፋ ምን አይነት መልእክት ያስተላልፋሉ?
እንግዲህ ዘረኝነት እንዲጠፋ መቼም ዘርህን አትውደድ አይባልም። ዘርህን መውደድ ትችላለህ።
አዎ
ዘርህን ስወድ ግን ሌላውንም ማክበር አለብህ። ኢትዮጵያ ላይ አሁን የሆነው ነገር ምንድን ነው? የኔ ዘር ጠቅላይ ሚኒስትር አልሆነ፣ የኔ ዘር ፕሬዚዳንት አልሆነ፣ ከቲማ ከንቲባ ታልሆነ የሚል ነገር ነው ኢትዮጵያ ላይ የተመሰረተው። ይሄ እንግዲህ ዘርህን የመውደድ ወይ ለዘርህ አስበልጠህ ማለት ነገር ነው። ዘርህን መውደድ ያለብህ ግን ተሌላው ዘር ይበልጣል ብለህ ማለቱ ይሄ ኸይር ነገር አይደለም። ዘረኝነት ዋጋ የለውም። አላህ እኮ ይሄን ነገር ያመጣው ወዶ አይደለም፣ ለመታየት ለመጀረብ ነው እንጂ ደማችንን ከለራችን የቀየረው ለዚሁ ነው። ግን መከባበር ኢትዮጵያ ደግሞ የ80 ምናምን ብሔር ብሔረሰብ ነው። ይሄ ሁላ ቤተሰብ ተከባብሮ የሚኖርባት አገር እኔ ብቻ ታልመራኋት እኔ ብቻ ለኢትዮጵያ ጣፈንቷን ማለት ይሄ አይበጅም።
በጣም
ሁሉም ሰው ተከባብሮ ነው መኖር ያለበት ባይ ነኝ። መቼም ኢትዮጵያ ላይ ሁሉም ሰው እኩል ነው። ይሄ ነው እንግዲህ መከባበሩ ይሻላል ነው የምለው። መከባበር ታለ ኢትዮጵያ ታድጋለች፣ ኢትዮጵያ ትለወጣለች፣ አገሩም ይለወጣል። ይሄ ነው የምለው።
አዎ ይሄን ነው የምሉት ማለት ነው።
እንግዲህ ምን ትላለህ?
በቃ እንግዲህ በጣም ጥሩ ምክር ነው ያስተላለፉት። እንግዲህ ከዚህ ትምህርት ብዙ እንወስዳለን ብለን ተስፋ እናደርጋለን እና ይሄን ይመስላል።
አላህ
በጣም ደስ የሚል ትምህርት ነው ያስተላለፉት። እንግዲህ ደረሰው አብዲ ከልብ አመሰግናለሁ።
ምንም አይደለም። እንግዲህ አመሰግናለሁ። ይሄን ጤና አስተላልፈኝ በላ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሀያ እንግዲህ ምን አለበት ብለህ ነው ዱንያው አጀብ አጀብ
እሺ እንግዲህ አባቴ ያው በዚህ እንግዲህ በ YouTube channel ስለመጣህ አመሰግናለሁ።
እሺ።
ምን መሰለ አሁን እንግዲህ 2000 በኢትዮጵያ አቆጣጠር 2012 አልፎ ማለት ነው 2013 እየገባ ነው የኔ ጌታ። አሁን አንተ ስደት ላይ 5 ዓመት በላይ ቆይተሃል ማለት ነው። ማሻአላ እንግዲህ ይህን ሁሉ ዓመት ስቆይ ሙዳራ የሚባል ነገር ስደት ዓለም ላይ ወይም ሳዑዲ አረቢያ ላይ አልተሞደርክም፣ ሙዳራ አልያዝክም መቼም አባቴ።
አዎ አለ እኔ አልተመደርኩም፣ እኔም አልተመደርኩም።
እና ሙዳራ ለመያዝ ደግሞ ምክንያቱ ምንድን ነው ነው የመጀመሪያ ጥያቄ። ለምን አታገባም ነው ችግሩ ምንድን ነው አባቴ?
እሺ
2013 ገባ፣ ለምን አታገባም?
እሺ እንግዲህ የተወደዱ አሽሩካ እንግዲህ እዚች መድረክ ላይ ስለጋበዙኝ እኔ በጣም አመሰግኖታለሁ ማለት ነው።
ጠጋ በል ጠጋ በል። ማሻአላ
እና እንዴት መሰሎት እኔ እዚህ ሀገር ላይ ስመጣ ወይ ሙዳራ ሊያዝ ወይ ትዳር ሊያዝ ወይ የሆነ ነገር ላአድርግ ብዬ አይደለም የመጣሁት። እኔ ይሄን አውቃለሁ።
አዎ እሺ ልክ ነው።
እኔ እዚህ ሀገር የመጣሁት እኔ ስራዬን መች ሰርቼ በሀገር በወግ በማረግ ትዳር ሙዳራዬን መያዝ እንጂ የምፈልገው ማለት ነው።
አይደለም
ደረሰው አብዲ እኔ እዚህ አገር ላይ ሙዳራ የያዙትን አውቃለሁ። ሙዳራ ይዞ ምን ያደርጋል መሰል አንተዋ ሙዳራ ይይዝና ማለት ነው።
እና
ከዛ ያገባል። ለሁለት ቀን ንካ አድርጎ አስሮ ያገባና አብሮ ይኖራል ይኖራል ይኖራል።
ማሻአላ አየ
የሰጠችውንም ይበላል። ሆዷ ትንሽ ገፋ ሲያል በቃ ውልቅ ብሎ እጥፍ ምናምን ምናምን እጥፍ ብሎ ይጠፋል ማለት ነው።
ይሮጣል። አይ እኔ አባባሌ አሁን ምን መሰለህ እኔ ጌታ አባባሌ አሁን አንተ ስደት ላይ እያረጀህን አለኸው ለምን አታገባም ነው እኮ እኔ ጥያቄ።
አዎ
አሁን የማታገባበት ምክንያት ሴቶቹን ፍራቻ ነው ወይንስ አንተ ምንድን ነው ዓላማ? አባቴ እድሜ እኮ እየሄደ ነው፣ አረጀህ።
አዎ እሱ ልክ ነህ። እንግዲህ ያው እንግዲህ ደረሳው አብዲ በጣም ጥሩ ሀሳብ ነው ያነሳው። እኔ አሁን ያላገባሁበት ምክንያት ትንሽ የጎደለ ነገር ምናምን አለ። የጎደለ የሆነ ነገር ሰርቼ ጎሎ እንደዚያን ነገር ሳስብ ይሄ ነገር ይመጣብኛል። በእርግጥ ትዳር ምናምን ከያዝክ ጥሩ ነው። ለምን ትዳር ከያዝክ ጥሩ ነው።
በጣም ቆንጆ ነው።
የሆነ እንትን ሪዝቅ ምናምን የሚባል ነገር አለ ከአላህ የምትሰጥ ማለት ነው።
አይመጣላው እንግዲህ
እሱ ይመጣል ከትዳር በኋላ ማለት ነው።
አዎ
ብቻህን ለፍተህ የማይሞላልህ ከሆነ ሙዳራ ይዘህ ይመጣልሃል።
በጣም
ይሄን አውቃለሁ። በእርግጥ ደግሞ እናተ ማለት ነው እናተ እኔ በሰው ሀገር እንዲያገባ አትፈልግም።
እናትህ ግን አንድ ጥያቄ አለኝ አባቴ። በሰው ሀገር እናት እንድታገባ ላትፈልግ ትችላለች።
እሺ አዎ እኔ
ግን ስደት ላይ ትዳሮች ብዙዎቹ ሙሽክላ ቢኖርባቸውም አንዳንዶቹ ጣፋጭ ትዳሮች አሉ፣ የሚያማምሩ ትዳሮች አሉ። በስደት ላይ ባልና ሚስት ነው ሰርተው የተለወጡ ብዙ አሉ። የማይግባቡም እንደዛው ናቸው ብዛታቸው። ግን ስደት ላይ ትዳር ጥሩ አይደለም ብሎ ያስባሉ።
እንግዲህ ይሄ ነገር በጣም አስቸጋሪ ነገር ነው። ለአንዳንዱ በጣም ጥሩ ነው።
አይዋ
አረቦች ምን ይላሉ መሰለኝ? بالعكس الزواج والعكسسون العكس ይላሉ።
አይዋ ማሻአላ
ይሄ ሲተረገም ለአንዳንዱ ዘዋጅ በልአክስ ሆኖ ጥሩ ይመጣል፣ ለአንዳንዱ ደግሞ ተገልብጦ ድፍን ሆኖ ይመጣል ነው የሚሉት።
አይዋ ዋይ ቆንጆ አገላለጽ ነው።
የነሹሉቃ ምናምን እንትን ነው፣ የነሹሉቃ ፍቺ ነው፣ ግልባጭ ፍቺ ነው።
አይዋ ማሻአላ ኮይስ
እና እንዴት መሰለ ያው እነሱ ጥሩ የሚሆንላቸው ሰዎች አዎ በቃ ጥሩ ትዳር ጥሩ የሚሆንላቸው ሰዎች ማለት ነው።
ጥሩ ጥሩ አድርገውና
አይዋ
በጣም ፍቅር ተፈቃቅሮ ተከባብሮ ተዛዝነው በአሳብ አሳብ አንድ ላይ መጥቶ ተዛዝነው እንደዚህ ሲሂዳ ሂዶ ነው የእነሱ የሚመጣው።
ማሻአላ
የአንዳንዱ ደግሞ ይፎለፈሳል።
ይወላፈሳል።
ለስሜት ብቻ ነው።
አጀብ አጀብ
ለስሜት ለ5 ደቂቃ ስሜት ብቻ ይገባበታል። ከዛም በኋላ ውልቅ ብሎ ይወጣል። ትዳሩም ትዳር አይሆንም። እና ይሄን ነው የምልህ ማለት ነው።
እሺ አባቴ ወስላታው እንግዲህ ለጥያቄ ላይ በጣም ስለተጋበዝክ አመሰግናለሁ።
አሁንም
በአጠቃላይ እንግዲህ የምትለው መልእክት ካለ ትንሽ አስተላልፍና ድል ውስጥ እንዘጋለን።
እሺ እንግዲህ እኔ በቀጥታ የማስተላልፍላቸው ነገር ምንድን ነው መሰለ፣ እዚህ ሀገር ላይ ተጋብተው ትዳራቸው እየሰመረላቸው ሰዎች አልሐምዱሊላህ በጣም ደስ ይላል። ያልሰመረላችሁ ደግሞ እንደገና እዚህ ሀገር ላይ አታግቡ ነው የምልህ።
አታግቡ ነው።
አታግቡ። እዚህ ሀገር ላይ ትዳር ፎልካሳ ነው። እኛ የወጣንበትን ዓላማ ማሰብ አለብን።
ማሻአላህ።
በቃ እኛ የወጣንበት ዓላማ እኮ ለትዳር ለስራ እኮ ነው።
በጣም።
ሪያልን ፍለጋ እኮ ነው። እዚህ ሀገር ላይ እኔ እንዴት ነው የማልበሳጨው?
አትበሳጭ። ዋይ
እዚህ ሀገር ላይ እኮ ስቅት ብዬ በባህር በትንት ተሻግሬ የመጣሁት እኮ እኔ ለብር ብዬ ነው እንጂ ትዳር ብፈልግ እዛ ሀገር እቀመጣለሁ።
ማዕር። በቃ አባቴ። ማሻአላህ። እሺ አባ አትበሳጭብኝ። እንግዲያስ በቃ አመሰግናለሁ አባቴ። Bye bye። ምን ወስላታ ነው።